بسم الله الرحمن الرحيم والصلاة والسلام على رسول الله صلى الله عليه وسلم። طيب ኢንሻአላህ የዛሬው ትምህርታችን የሚሆነው ከባለፈው የቀጠለ ነው። አራተኛውን ጠቅላላ መውጫዎች ከሚባሉት ውስጥ የሚመደበውን ነው የምንከታተለው። እሱም አሸፈታን ይባላል። ለማስታወስ ያክል ከዚህ ቀደም ያየናቸው ሶስቱን ጠቅላላ መውጫዎች የሚባሉትን አይተናል። ሶስቱ ጠቅላላ መውጫዎች የሚባሉት እነ አልጆፍን የአፍና የጉሮሮ ባዶ ቦታ፣ አልሐልቅ እንዲሁም ጉሮሮ ራሱ፣ እንዲሁም ሶስተኛው አሊሳን ምላስን ነው። እነዚህ ሶስቱ በርካታ መውጫዎች ይወጡባቸዋል ይገኙባቸዋል። በእነዚህ መውጫዎች በርካታ ፊደላቶች ይወጡባቸዋል። ዛሬ ደግሞ አራተኛውን ነው የምንመለከተው። እንዲሁ ለማስታወስ ያክል አልጆፍ አንድ መውጫ ብቻ ነው ያለው። አልሐልቅ ሶስት መውጫ ነው ያለው። በእያንዳንዱ መውጫ ሁለት ሁለት ፊደላቶች ይወጣሉ። አሊሳን 10 መውጫዎች እናገኛለን። እነዚህን 10 መውጫዎችን በቀላሉ መያዝ እንችል ዘንድ እንድንችል ምላስን ለአራት ይከፍሉታል። أقصى اللسان፣ وسط اللسان፣ حافتي اللسان እና طرف اللسان በሚለው በመጀመሪያው ማለትም በሩቁ የምላሳችን ክፍል ሁለት መውጫዎች ይገኛሉ፣ የቃፍ እና የካፍ መውጫ። እንዲሁም ደግሞ በ وسط اللسان ወይም በመካከለኛው የምላስ ክፍል ደግሞ አንድ መውጫ አለ። ሶስት ፊደላቶች ይወጣሉ እንደ ጂም፣ ሽንና ያ። ከዛም ባሻገር ደግሞ የሐፈተይ ሊሳንን ብንመለከት የምላስ ጎኖች ሁለት መውጫዎችን ይይዛሉ። የዷድ መውጫ አለ፣ እንዲሁም የላም መውጫ። አራተኛው طرف اللسان ነው። طرف اللسان طبعا ቀደም ብለን እየተመለከትነው በርካታ መውጫዎች ወይም አምስት መውጫዎች የሚገኙበት የሆነ ክፍል ነው። አንደኛው የኑን መውጫ፣ ሁለተኛው የራ መውጫ፣ ሶስተኛው የጣ የዳልና የታ መውጫ፣ አራተኛ የሳድ የሲንና የዛይ መውጫ እና አምስተኛ የዛ የዛልና የታ መውጫ ናቸው። አሁን ያየናቸው እንግዲህ በጠቅላላው ወደ 14 የሚሆኑ መውጫዎችን የተመለከትነው። በምላስ 10፣ በጉሮሮ 3 እና በአልጆፍ አንድ መውጫ በጠቅላላ ወደ 14 መውጫ ይሆናሉ። እነዚህን መውጫዎች 14ቱንም የት ቦታ እንደሚወጡ አይተናዋል በስፋት። እንዲሁም ደግሞ በእነዚህ 14 መውጫዎች ምን ያክል ፊደላቶች እንደሚወጡም ተመልክተናል። ምሳሌ አልጆፍ ላይ አሊፍን ስንወስድ ጠባ ሌሎቹ መሳቢያ ፊደላት ሲሆኑ እናያቸዋለን ኢንሻአላህ። እንዲሁም ደግሞ ጉሮሮ ስድስት ፊደላቶች አሉ፣ አጠቃላይ ሰባት ማለት ነው። እንዲሁም ደግሞ በምላስ ወደ 18 ፊደላቶች እናገኛለን። አጠቃላይ ያገኘናቸው ሰባትና እንዲሁ 18 ፊደላቶች ወደ 25 አካባቢ የሚሆኑ ፊደላቶችን እናገኛለን። ቀሪዎቹ ደግሞ ወደ አራት ፊደላቶች በዚህ አሸፈታን በሚባለው የሰውነታችን ክፍል በሚገኙ መውጫዎች የሚወጡ ሆነው እናገኛቸዋለን። በጠቅላላው ወደ 29 ፊደላቶች ይሆናሉ ማለት ነው። በመኻሪጀል ሑሩፍ ላይ ፊደላቶቹ ወደ 31 ይሸጋገራሉ። 31 የሆኑት መሳቢያ ፊደላቶች ሲሆኑ ዋውና ያ ስለሚገቡ ነው። እሱን ወደ መጨረሻ ላይ አነሳላችኋለሁ። ወደ ዛሬው ፕሮግራም ግን ሳልፍ አሸፈታን ስለሚባለው ጠቅላላ መውጫ ይሆናል ማለት ነው። አሸፈታን ማለት ሁለቱን ከንፈሮች ማለት የላይኛውና የታችኛውን ከንፈር ሸፈታን ተብሎ ይጠራል። የላይኛው ሸፋ ከሆነ አንዱን ብቻ ነው። ሸፈታን ከሆነ ሁለቱን ለመጥቀስ ሲፈለግ ሸፈታን ተብሎ ይጠራል። እናም ከአምስቱ አይሰማችሁም? እናንተ ጋር አይሰማም እያለች ነው።
ይሰማል ኡስታዝ፣ እኛ ጋር ይሰማል እንጂ።
ይሰማችኋል። እሺ ኸይር ጠይብ። አሸፈታን የሚለውን ስንመለከት አሸፈታን ለሁለቱ የላይኛውና የታችኛውን ከንፈር ለመግለጽ ነው። እዚህ ቦታም የምንመለከተው ሁለቱን በአንድ ላይ ነው። ስለዚህ ሸፈታን ወይም ሁለቱ ከንፈሮች ከጠቅላላ መውጫ ከሚባሉት ወይም ደግሞ 17ቱ መውጫዎች ከሚገኙባቸው የሰውነታችን ክፍሎች የሚካተት የሆነ ነው ሸፈታን የምንለው። እና አሸፈታን ወይም ከንፈሮች ሁለት መውጫዎች እናገኛለን። ሸፈታን ምስሉ ላይ እንደምትመለከቱት ነው። ሸፈታ ወይም ደግሞ ገጽ ስንት ላይ ነው የሚገኘው? ገጽ 60 ላይ ታገኙታላችሁ። ቁርአን እንድትነበብ መጽሐፍ ያላችሁ ሶስተኛ እትሙ ላይ። ስለዚህ ሸፈታን ወይም ደግሞ ሁለቱ ከንፈሮች ሁለት መውጫዎች ይይዛሉ ወይም ሁለት መውጫዎችን እናገኛለን በእነዚህ በሁለቱ ከንፈሮች። የመጀመሪያው በጥኑ ሸፋ ይባላል። የመጀመሪያው መውጫ ስያሜው በጥኑ ሸፋ ይባላል። የከንፈር ሆድ ማለት ነው። ምን ማለት እንደሆነ ዘርዘር አድርገን እንመለከተዋል ኢንሻአላህ። ሁለተኛው ደግሞ ሸፈታን ተብሎ ይጠራል። ሁለቱ ከንፈሮች ማለት ነው። ሸፈታን የመጀመሪያው በበጥኑ ሸፋ የሚገኝ መውጫ ነው። ሁለተኛው ደግሞ በሸፈታን ሁለቱ ከንፈሮችን በመጠቀም የሚወጣ የሚገኝ የሆነ መውጫ ነው። ጠይብ፣ ወደ መጀመሪያው ስመጣ እንግዲህ ሸፈታን የምንለው አሸፈታን የምንለው ሁለት መውጫዎች እንደሚይዝ ልብ አድርጋችሁ ያዙ። ሌላውን እንደርስበታለን። ስለዚህ እነዚህ ሁለቱ መውጫዎች ደግሞ አንደኛው በጥኑ ሸፋ ይባላል፣ ሁለተኛው ሸፈታን ይባላል። በጥኑ ሸፋ ወይም የከንፈር ሆድ የምንለው ምን ከምን ጋር ሲጣመር ነው ወደሚለው እንሂድ። እዚህ ላይ በጥኑ ሸፋ ጥርስን መሰረት አድርጎ የሚወጣ የሆነ ነው። ምን ማለት ነው? የጥርሶችና ከንፈር ጋር በመሆን በጥኑ ሸፋ የሚባለውን እናገኛለን። ምን ይላሉ ኢብኑል ጀዘሪ? ومن بطن الشفة فالفاء مع أطراف الثنايا المشرفة ይላሉ። እዚህ ላይ ከላይኛው የፊት ጥርስ ጫፍና ከታችኛው ከንፈር ሆድ ጋር ፋ ትወጣለች። ምን ማለት ነው? ومن بطن الشفة በከንፈር ሆድ فالفاء مع أطراف الثنايا المشرفة የታችኛው እዚህ ላይ ምን ማለት ነው? የምላሳችን አተናያ የምንለው ወይም ደግሞ የፊት ጥርስ አይደለ ብለን የጠራ ነው አተናያ የሚባለው፣ እሱ የፊት ጥርስ የሚባለው የላይኛው ነው። በነገራችን ላይ እዚህ ላይ የላይኛው የፊት ጥርስ ከታችኛው የከንፈራችን ሆድ ጋራ በማጣመር የሚወጣ ነው። ፋ ስንል የላይኛው የፊት ጥርስ አለ ወይም አተናያ የምንለው እሱ ከታችኛው የከንፈራችን ሆድ ጋራ በመጣመር ምን እንደብሎ ይወጣል? ፋ የሚል ድምፅ ይሰጠናል። አንዳንድ ጊዜ ፋ የሚለውን የከንፈራችንን የታችኛውን ከንፈር ነክሰን የምናወጣለን። ፋ ብለን እነክሰዋለን በላይኛው የፊት ለፊት ጥርሳችን። ላ፣ እንደዛ አይደለም የሚሆነው። ምንድን ነው? ልክ ምስሉ ላይ እንደምትመለከቱት፣ እዚህ ላይ ምስሉ እንደምትመለከቱት የላይኛው የፊት ጥርስ ወይም አተናያ የሚባለው ይህ አተናያ ከየት ጋር ነው የሚገናኘው? ከታችኛው የከንፈራችን ሆድ። ምን ማለት ነው? የከንፈራችን ሆድ ውስጠኛውን ክፍል ማለት ነው። በውጭ ያለውን ነክሰን ሳይሆን የውስጠኛውን የከንፈር ሆድን በማገናኘት የሚወጣ የሆነ ነው። ልብ በሉ፣ እዚህ ላይ እንደምትመለከቱት የላይኛው የፊት ጥርስ አለ አይደለ? የላይኛው የፊት ጥርስን ከታችኛው የከንፈራችን ሆድ ጋር ነው የተጣመረው። ይሄን ስናጣምረው ነው ፋ የሚወጣው እንጂ አንዳንዶቻችን እንደምናደርገው ፋን ነክሰን አይደለም የምናወጣው በላይኛው የፊት ጥርስ ማለት ነው። ላ፣ እንደዛ ሳይሆን የላይኛው የፊት ጥርስን ከታችኛው የከንፈራችን ሆድ ጋር በማጣመር የሚወጣ የሆነ ነው። ስለዚህ ፋ ፋ ፋ በዚህ መልኩ ነው የሚወጣው። ስለዚህ ፋ በጥኑ ሸፋ የምንለው ይህን ነው። የላይኛው የፊት ጥርስ ከታችኛው የከንፈር ሆድ ወይም የከንፈር ውስጠኛው ክፍል ጋራ በመሆን ሐርፈል ፋ ይወጣል ማለት ነው። ጠይብ፣ ሁለተኛው መውጫ ስንል ሁለተኛው መውጫ ደግሞ للشفتين الواو باء ميم ይላሉ። ሚም ባና ዋው ደግሞ እነዚህ ሶስቱ ፊደላት በሸፈታን ወይንም በሁለቱ ከንፈሮች የሚወጡ ናቸው። በሁለቱ ከንፈሮች የሚወጡ ናቸው። እንዴት ነው? እዚህ ቦታ ላይ ሚም ስንል ሁለቱ ከንፈሮች ይጣመራሉ። ባ ስንል ሁለቱ ከንፈሮች ይጣመራሉ። ዋው ስንል ሁለቱ ከንፈሮች ወደፊት ይሰበሰባሉ። ስለዚህ እነዚህን ሶስት ፊደላቶችን ለማውጣት የምንጠቀመው ሁለቱን ከንፈሮች ነው ማለት ነው። ሁለቱን ከንፈሮች ነው እነዚህን ፊደላት ለማውጣት የምንጠቀመው። ስለዚህ للشفتين الواو باء واو باء ميم፣ ሶስቱ ዋው ባ እና ሚም። እዚህ ላይ ሌላ ልትይዙት የሚገባ ሁለት ነገሮች አሉ። አንደኛው ሐርፈ ሚም ላይ ሲሆን ሁለተኛው ዋው ላይ ነው። ሚም ላይ ስመጣ ልክ ኑን ላይ እንደተነጋገርነው ሐርፈ ኑን ሁለት አካል ነው ያላት። አንደኛው አካሏ በ طرف اللسان ሲወጣ በምላስ ጫፍ ክፍል፣ ሁለተኛው አካሏ ጉና ነው። ይህ ጉና ደግሞ በየትኛው ነው የሚወጣው? በአፍንጫ ቀዳዳው ክፍል ወይም ደግሞ በኸይሹም የሚወጣ ይሆናል። ስለዚህ ሁለት አካል ልክ እንደ ኑን ናት ሚምም ማለት ነው። ሚምም እንደ ኑን ናት። ኑንና ሚም ጉና የሚባለው አካላቸው ያገናኛቸዋል። ጉና የሚባለው አካላቸው ያገናኛቸዋል። ማን? ሚምና ኑንን ማለት ነው። طيب፣ ስለዚህ እዚህ ቦታ ላይ የሚወጣው የሚም አካል በየት ነው? በሁለቱ ከንፈሮች በመጣመር ነው። ሌላኛው አካሏ ግን በጉና የሚባለው በላይኛው የአፍንጫ ቀዳዳ ክፍል ይወጣል። እዚህ ላይ ምስሉ ላይ እንደምትመለከቱት ሚም ላይ እዚህ ላይ እንደምታዩት ሁለት ቀስቶች ይታዩአቸዋል አይደለ? በቀይ የተቀለመው ቀስት አለ በሁለቱ ከንፈሮች የሚያልፈው ማለት ነው። ሁለተኛው ቀስት ግን በአፍንጫ ቀዳዳው ክፍል የሚያልፈው ነው። በአፍንጫ ቀዳዳው ክፍል የሚያልፈው ይህ color ወይም ይህ ቀስት ማለት ነው የጉናን የሚያመላክት ሲሆን በቀይ ቀለም የተቀለመው ቀስት ደግሞ የትኛው ነው? ምንድን ነው? ይሄኛው በሸፈታን በሁለቱ ከንፈሮች የሚወጣውን አካሏን ለማሳየት ነው። ስለዚህ ሁለት አካሎች ናቸው ያሉት ማለት ነው። ስለዚህ ይሄኛው አካሏ ደግሞ ወይም በሸፈታን የሚወጣው አካሏ ከንፈራችንን አጣምረን ወይም ከንፈራችንን በማጣመር የሚወጣ የሆነ ነው። ሌላኛው ጉና የሚባለው ደግሞ በአፍንጫ ቀዳዳው ክፍል ይሆናል። ይሄ ሚም አንደኛው የምናየው ነው። ሌላኛው ሁለተኛው ግን حرف الواو ነው። ዋው እዚህ ቦታ ላይ የተፈለገችዋ ሙተሐሪክ የሆነችዋን ዋው ነው። ምን ማለት ነው? ሙተሐሪክ የሆነችዋን ዋው ማለት ፈትሐ፣ ከስራ፣ ዶማ ሁና የምትመጣዋን ዋው በተመለከተ ነው። أما መሳቢያ ሁና የምትመጣዋ ዋው፣ መሳቢያ ሁና የምትመጣዋ ዋው በ الجوف እንደምትወጣ አይተናል። الجوف ላይ ሶስት ፊደላቶች ናቸው የሚወጡት ብለናል። እነሱም حروف المد ወይም መሳቢያ ፊደላት የሚባሉት ማለት ነው። ስለዚህ እነዚህ መሳቢያ ፊደላት ከሚባሉት ውስጥ ዋው ትገኛለች። ያንም እንደተነጋገርን ሁሉ ዋውም መሳቢያ ሆና የምትመጣዋ በየት ነው የምትወጣው? በ جوف ነው የምትወጣው። أما እዚህ ቦታ ላይ ሙተሐሪክ ሆና የምትመጣዋ ዋው በየት ነው የምትወጣው? ልክ ከንፈራችን ወደፊት ሰብሰብ በማድረግ። أما حرف الباء፣ حرف الباء طبعا አንድ አካል ነው ያላት። የምትወጣውም ከንፈራችን ሁለቱን በማጣመር ነው። ባ ስንል ከንፈር እናጣምረዋለን። ሚም ብለን አጣምረን ሚምን እንዳወጣ ነው ሁሉ ባም ልክ እንደዚያው ነው። ዋው ስንል ደግሞ ልክ ምስሉ ላይ እንደምትመለከቱት በዚህ መልኩ ነው። ከንፈራቸው ወደፊት ይሰበሰባል። ዋው አይጣመርም። ዋው ብሎ እንደዚህ ወደፊት ስብስብ ብሎ ልክ በምታዩት ምስል መልኩ እንዲወጣ ይሆናል ማለት ነው። حرف الواو ን ስናወጣ ዋው ዋው ከንፈራችን ልክ በዚህ መልኩ ይሆናል ዋውን ስናወጣ። ስለዚህ ሁለቱን ከንፈሮች ነው እዚህ ቦታ ላይ የተጠቀምነው ማለት ነው። ዋውን ለማውጣት የተጠቀምነው ሁለት ማለት ሁለቱን ከንፈሮች ነው። ስለዚህ በ شفتان ወይም በሁለቱ ከንፈሮች ሚም፣ ባና ዋው ይወጣሉ። ሚም ላይ የምናገኘው አንዱን አካሏ ብቻ ነው በዚህ ቦታ የሚወጣው በከንፈር፣ በሁለቱ ከንፈሮች በማጣመር ማለት ነው። ባ ሁለቱ ከንፈሮች በማጣመር ትወጣለች። ዋው ሙተሐሪክ የሆነችዋን ዋው ነው እዚህ ቦታ ላይ ወጥታ የምናገኛት ማለት ነው። ይሄ በከንፈር ከሚገኘው ሁለተኛው መውጫ ላይ የሚወጡ ወይም በሁለተኛው መውጫ የሚወጡ ፊደላት ናቸው ማለት ነው። ስለዚህ شفتان የምንለው ወይም ከንፈሮች ሁለት መውጫ አላቸው። ሁለት መውጫ እናገኛለን። አንደኛው የፋ መውጫ የላይኛው የፊት ጥርስ ከታችኛው የከንፈር ሆድ ጋር በመጣመር ፋ ትወጣለች። ሁለተኛው መውጫ በ شفتان ሁለቱን ከንፈሮችን በመጠቀም ነው። ሚም፣ ባና ዋው ይወጣሉ ማለት ነው። ግልጽ የሆነላችሁ ይመስለኛል ኢንሻአላህ። እና የመጨረሻውን መውጫ እገልጽላችሁና ከዚያም ወደ ማጠቃለያው እናልፋለን። ጥያቄ ያላችሁም ጠይቃላችሁ ኢንሻአላህ። الخيشوم ላይ ስንመጣ አምስተኛው ጠቅላላ መውጫዎች ከሚባሉት ውስጥ ነው። طبعا الخيشوم ጉና የሚወጣበት ክፍል ነው። طبعا الخيشوم አንዱ የሰውነት ክፍል ነው። አንዱ የሰውነት ክፍል ነው። የአፍንጫ ቀዳዳ ክፍል እንለዋለን። ወደ ከተማው ሰርን በመባል ይታወቃል። አንዳንድ አካባቢ ደግሞ ኮሽኮሾ ተብሎም ይጠራል። ኮሽኮሾ ካልን በእርግጥ የላይኛው ክፍል ስለሚያሳይ ስለሚያመላክት ብዙ አይወክለውም የሚሉ አሉ። ነገር ግን ቀለል ብሎ እንይዘው ዘንድ።
የአፍንጫ ውስጠኛው ቀዳዳውን ክፍል እሱን ለማጥቀስ ተፈልጎ ነው ኸይሹም ኮሽኮሾ ወይም ሰርን እያልን የምንጠራው ማለት ነው። ስለዚህ አልኸይሹም ማለት ኮሽኮሾ ወይም ሰርን ማለት ነው። ኮሽኮሾ ወይም ሰርን የአፍንጫ ሩቁ ክፍል ወይም ከውስጠኛው የአፍ ክፍል ጋር የሚያገናኘው የአፍንጫ ቀዳዳው ክፍል ነው። ልክ ጉና የምንለው ምስሉ ላይ ይመጣላችኋል ኢንሻአላህ። ጉና የምንለው የሚወጣበት ክፍል ልክ አፍ ጋራ የሚያገናኝ ቀዳዳ የሆነ ውስጠኛ ክፍል ስለሆነ እሱን ኸይሹም ብለው ይጠሩታል ማለት ነው። ታዲያ ይህ ክፍል አንድ መውጫ ነው የምናገኝለት። በዚህ መውጫ ጉና የሚባለው ወይም ዜማ፣ ጉና የሚባለው ዜማ ነው። ይህ ዜማ ወይም ጉና የምንለው በዚህ ክፍል የሚወጣ ሆኖ እናገኘዋለን። ጉና ፊደል አይደለም፣ ግን ለፊደላት አንድ አካል ነው። አሁን እዚህ ላይ ማወቅ ያለብን ኸይሹም ጉና ስንል ፊደል ሆኖ ሳይሆን ለፊደላት አካል ነው። የፊደላት አካል ነው። የተሟላ ቢሆን እንደ ፊደል ልንወስድ እንችል ነበር። ነገር ግን ጉና ወይም ዜማ የኑንና የሚም ግማሹ አካላቸው ነው። ግማሹ አካላቸው ነው። ስለዚህ ለፊደል መውጫ ሳይሆን ለፊደላት አካል መውጫ የሆነ የሰውነት ክፍል ነው አልኸይሹም የምንለው። ታዲያ ለዚህም ኢብኑ ጀዘሪ ምን ይላሉ? ወጉነቱን መኽረጁሃ አልኸይሹሙ ይላሉ። ጉና የሚወጣው ወይም ደግሞ የጉና መውጫዋ ኸይሹም ነው በሚለው ያስቀምጡታል ማለት ነው። ስለዚህ የጉና መውጫ ምንድን ነው? ኸይሹም ይሆናል ማለት ነው። ጠይብ፣ እዚህ ላይ ከኮሽኮሽ ወይም ሰርን የሚወጣው ድምፅ ዜማ ማለት ነው። የተጅዊድ ምሁራኖች እንዲህ ሲሉ ይገልጹታል። በኮሽኮሽ ወይም ሰርን የሚወጣው በኑና በሚም አካል ላይ ምንጊዜም የሚገኝ ማራኪና ጣፋጭ የሆነ ድምፅ ይሉታል። ማራኪና ጣፋጭ የሆነ ድምፅ፣ ያው ዜማ የሚለውን ለመግለጽ ማለት ነው። ኑንና ሚም ላይ ምንጊዜም ይገኛል። ኑንና ሚም ላይ አንዱ አካላቸው ነው ብለን የምንይዘው። ለዚያም ነው ልክ እነዚህ ኑንና ሚም ያለዚህ ያለ ጉና ቢሆን እንጂ መነበብ የማይችሉ የሆኑ ፊደል ሆነው እናገኛለን። ይህ ማለት ደግሞ አካላቸው ቢሆን ነው ማለት ነው። ጠይብ፣ ሌላው ለኑንና ለሚም ጉና አንዱ አካላቸው ሲሆን ኑንና ሚም ባላቸው ያመጣጥ ደረጃ የተለያየ የሆነ የመሳብ ደረጃ አለው ይላል። ምን ማለት ነው? እንመለስበታል ኢንሻአላህ። ኑንና ሚም በአመጣጣቸው መሰረት ያለው የመሳብ ልዩነት ሲፋ ወይም ባህሪ ተብሎ ይጠራል። አያችሁት? አሁን አንዳንድ ቦታ ላይ ምናልባት ትምህርት ላይ ልክ ትሰሙ ትችላላችሁ። ጉና እንደ ሲፋ ያመጡታል። ባህሪ የኑንና የሚም ባህሪ አድርገው ሊያመጡት ይችላሉ። ይሄ ግን no አይደለም ልንል ይገባል። ለምንድን ነው ያልሆነበት? ሲፋ ሊሆን የሚገባ ወይም ሲፋ የሚሆነው የተጅዊድ ምሁራኖች ሲያስቀምጡ ኑንና ሚም በሚኖራቸው አመጣጥ የጉናውን ግልጽ ማድረጉ ላይ የተለያየ የጊዜ ቆይታ እናገኝበታለን። ምሳሌ ሸዳ ሆኖ ሲመጡ፣ ሙድገም ሆኖ ሲመጡ፣ ኢኽፋ ሆኖ ሲመጡ፣ እንዲሁም ኢዝሃር ሆኖ ሲመጡ የተለያየ የጊዜ ቆይታ እናገኛለን። ታዲያ በዚህ አማካኝነት የምናገኘው የጊዜ ቆይታ መቀያየር ያንን ሲፋ ስንለው፣ ነገር ግን ጉና የነዚህ ፊደላት አንዱ አካላቸው ነው፣ ሲፋ አይደለም። ሲፋ ሳይሆን ወይም ባህሪ ሳይሆን አካል ነው። በዚህ መልኩ ሲፋ አካሉን አይ ሲፋ ሊሆን የሚችለው የጊዜ ቆይታው እንጂ ጉናው አይደለም። ራሱ ጉናው አንዱ አካል ነው። ለዚህም ማስረጃ ወጉነቱን መኽረጁሃ ለኸይሹሙ ይላሉና በሏቸው። ስለዚህ በዚህ መልኩ መግለጽ እንችላለን ማለት ነው። ጠይብ፣ የጉና አወጣጥን በምስል በተመለከተ እዚህ ላይ እንደምታዩት ነው። ቀስቱ የሚያመላክተው ክፍል ላይ የጉና የሚወጣ ወይም በአፍንጫ ቀዳዳው ክፍል የሚወጣ የሆነ ነው። እንግዲህ ይሄ ጋር በመሆን ነው ኑንና ሚም የተሟላ አካል ሊኖራቸው የሚችለው ወይም የተሟላ ፊደል ሊሆኑ የሚችሉት ከዚሁ ከጉና ጋር ነው። ጠይብ፣ እዚህ ላይ የሚነሳውን እናያለን ኢንሻአላህ። ቀደም ብዬ የጠቀስኩላችሁ ነው። የኑን መውጫና ድምፁን በቀላሉ ለማወቅ እና ለመለየት ኑንና ሚምን ሸዳ በማድረግ አፍንጫ በማፈን ፊደሉ በምናነበት ጊዜ ዜማው ታፍኖ መውጣት አይችልም። ያ የታፈነው ድምፅ ጉና ወይም ዜማ ሲሆን ቦታው ደግሞ የአፍንጫችንን ስናፍነው ድምፁ የተጠራቀመበት ቦታ ሆኖ እናገኘዋለን። ይሄ ቀላል አምቴላ ወይም ቀላል ምሳሌ ነው። ልክ አፍንጫችሁን እፍን አድርጋችሁ ፊደሉን ሸዳ ሀታ ሸዳ ባታደርጉ ራሱ ሱኩን አድርጋችሁ ብታነቡት ያንን ፊደል በቀላሉ መለየት ትችላላችሁ። እዚህ ላይ እንደምታዩት በሰማያዊ color ቀለም የተቀለመው ክፍል በቀስቱ የሚያመላክተው የአፍንጫ ቀዳዳው ክፍል ጉና የሚወጣበት ሲሆን በቀዩ ቀስት የተቀለመው ደግሞ የሌላኛው አካል የኑን ወይም የሚም ሌላኛው አካላቸው የሚወጣበትን ቦታ የሚያሳይ ነው። ኑን ላይ ስንመጣ ጠረፈ ሊሳን ነው አንደኛው አካሏ፣ ሌላኛው ጉና ደግሞ በኸይሹም ይወጣል። ሚምም በሁለቱ ከንፈሮች የምትወጣ ሲሆን ሌላኛው አካሏ ደግሞ ጉና በኸይሹም ሲወጣ ነው የምንመለከተው። ስለዚህ ሁለቱ ፊደላቶች ጉና በሚባለው አካል ላይ ይገናኛሉ ማለት ነው። ስለዚህ ኑንና ሚምን ያለ ጉና ልናነባቸው አንችልም ማለት ነው። ከላይ በምስሉ ላይ እንደሚያመላክተን ኑን ግማሹ አካሏ የሚወጣው በምላስ ጫፍ ሲሆን ቀሪ አካሏ ደግሞ ጉና ነው። ሚም ግማሹ አካሏ የሚወጣው ሁለቱን ከንፈሮች ሲጣመሩ ሲሆን ቀሪ አካሏ ደግሞ ጉና ነው። ስለዚህ ሁለቱም ፊደላት አንዱ አካላቸው ጉና በመሆኑ ተመሳሳይ አካል አላቸው። ይህ ግማሽ አካላቸው ማለትም ጉና የሚወጣው ደግሞ በኸይሹም ነው የሚለውን አጠር ያለ የሆነ መቋጫ ያስቀምጣሉ ማለት ነው። ግልጽ የሆነላችሁ ይመስለኛል። ኢንሻአላህ ጉና ያን ያክል ከባድ አይደለም። እዚህ ላይ እንግዲህ ቀለል አድርገው በጀድወል መልኩ ተቀምጧል። የፊደላትን መውጫ የሚያሳይ ሰንጠረዥ ነው ይለናል። መጀመሪያ ላይ ጠቅላላ መውጫዎች የሚባሉትን ያሳየናል። ጠቅላላ መውጫዎች የሚባሉት እንደ አልጀውፍ፣ እንደ አልሐልቅ፣ እንደ አሊሳን፣ እንደ አሸፈታን እና አልኸይሹም አሉ። አምስት የሰውነታችን ክፍሎች ወይም ጠቅላላ መውጫዎች የሚባሉት ናቸው። አልጀውፍ እዚህ ላይ እንደምትመለከቱት አንድ መውጫ ነው ያለው። ሶስት ፊደላቶች ይወጣሉ። የመውጫው ብዛት አንድ ነው። እዚህ ላይ የመውጫውን ብዛት በዚህ በቁጥር መልኩ ያስቀምጡታል። አልሐልቅ ሶስት መውጫዎች ናቸው ያሉት። አንደኛው አልቅሰል ሐልቅ፣ ወሰጠል ሐልቅ እና አድናል ሐልቅ። ስለዚህ በዚህ መውጫ ደግሞ በእያንዳንዱ መውጫ ሁለት ሁለት ፊደላቶች ናቸው እየወጡ የሚገኙት። እነዚህም በአልሐልቅ የሚገኙ ናቸው። አሊሳን አራት በአራት ይከፈላል። እነዚህ አራቱ ክፍሎች ደግሞ መውጫ መውጫዎችን ይዘዋል። ምሳሌ አቅሰ ሊሳን የቃፍና የካፍ መውጫ ይዟል። ወሰጠ ሊሳን አንድ መውጫ ነው ያለው፣ ጂም ሺን ያ። ጠረፈ ሐፈተይ ሊሳን የዳድ መውጫና የላም መውጫ። ጠረፈ ሊሳን የኑን፣ የላም፣ የጣ፣ የዳል፣ የታ፣ የሷድ፣ ሲን፣ የዛይ፣ የዳ፣ የዛል እና የታ መውጫ ይሆናሉ ማለት ነው። ስለዚህ በጠቅላላው 14 ፊደላቶች ይሆናሉ። እስከ 14 መውጫዎች ይሆናሉ እስካሁን ያየናቸው። ከዛም ቀጥለን ደግሞ ሸፈታን ደግሞ በጥኑ ሸፋና ሸፈታን እናገኛለን። አልኸይሹም ደግሞ 17ኛው መውጫ ጉና የሚወጣበት የሆነ ማለት ነው። እነዚህ አጠር አድርጎ የሚያሳይ የሆነ ነው ማለት ነው። ኢንሻአላህ ግልጽ እንደሆነላችሁ ተስፋ አደርጋለሁ። ብዙ ከባድ የሚባል አይደለም። እንግዲህ ከበድ ከበድ የሚሉትን ከዚህ በፊት ሰፋ አድርገን ስለተመለከት ነው ማለት ነው። ኢንሻአላህ ጥያቄ ካላችሁ እንግዲህ ከዚህ ሰዓት ጀምሮ መጠየቅ ትችላላችሁ እህቶች። ኢንሻአላህ ጠይብ፣ እድል እሰጣለሁ። እጅ እያወጣችሁ መጠየቅ ትችላላችሁ ያልገባችሁን ማለት ነው። ኢንሻአላህ ና።